እሺ፣ ዛሬ ሊንዳ የላከችልንን መጽሐፍ በራስ አበበ አረጋይ ቤተ መጽሐፍት ደብረ ብርሃን እያነበብን ነው። አንድ የማንበባችሁን ቆም አድርጋችሁ የምትነግረን ልጅ አለች፣ ቀድማ የጨረሰች ትነግረናለች። እስኪ ስምሽንና
አዲስ ይባላል። የመጣው ከዳኖ ወረዳ ነው። የምኖረው ደብረ ብርሃን ነው። ከዚህ ከተረት የተረዳሁት ነገር በመጀመሪያ ልጁ መስራት የፈለገው ጀላቲ ነው። ልጆች ሲጠሩ አይቷል፣ ግን እሱ ጣፋጭ ነገር አይወድም። ከዛ በኋላ እሱ ከዛ እናቱ ጋር ሄዶ እማዬ ዱቄት ስጪኝ እስኪ አላት። ከዛ ለምን ስትለው ልጫወትበት አለ። ከዛ ዱቄት ስትሰጠው እሷ ሳታየው ሁለት ማንኪያ ስኳር ሰረቃት ማለት ነው። ከዛ በኋላ እሱን ከሰራ በኋላ እትዬ ጎረቤታቸው ጋር ሄደና እንድትሰራላት ጠይቃላችሁ። ከዛ ሰራችላት። ከዛ በኋላ የከተተ ስንጠር ትንሽ ነበረች ማለት ነው። ከዛ ለማውጣት ሲታገል ተሰበረበት። እናቱን ደግሞ በማዘን አውጭልኝ እማዬ ሲላት ይሄ እኮ አይሆንም፣ የከተተ ስንጠር ለዚህ ለበረዶ አይሆንም፣ ትንሽ ናት አለ። ከዛ በምንድን ነው የሰራው ግን ስትለው በጣም ደነገጠና ከዛ በዱቄት ነው አላት። ከዛ አንተ የጨመርክበት ይሄ ነገር አይሆንም፣ የሚሆነው እኔ እሰራልሃለሁ አለች። ከዛ እሷ ያንን አስለቀቀችና ውሃ የፈላ ውሃ ላይ አደረገችና አስለቀቀችለት ማለት ነው። ከዛ በኋላ ከዛ እሷ ደግሞ በሱ ዱቄት አደረገችና ስኳር አደረገችና ሰራችለት ማለት ነው። ደበላለቀችና ከዛ በኋላ እዛ እትዬ ጎረቤታቸው ጋር ወሰደና እንድሰራለት አደረገች። ከዛ በኋላ ውይ ማሙሼ ዛሬ እኮ መብራት ጠፍታለች አለችው ማለት ነው። ከዛ በኋላ እሱ ተናደደና በቃ አስቀምጠውና መብራት ሲመጣ እሰራልሃለሁ አለችው። ከዛ ጉንፋን የያዘው ምክንያት እንደገባኝ ከሆነ ጓደኛው ጉንፋን ይዞት ነበር ማለት ነው። በሱ መሰለኝ። ከዛ ጉንፋን ያዘው። ከዛ በኋላ አሞት ነበር ማለት ነው። እናቱ ወተት ሻይ ምናምን እየፈላች ሰጠችው። ከዛ በብርድ ልብስ ጥቅልል አደረገችና አስቀመጠችው። ከዛ በኋላ ጓደኛውን ጠራና እኔ ሰራሁት በረዶ አለ፣ እሱን ጥባና እኔ ስድን ደግሞ ትሰራልኛለህ አለው። ከዛ በኋላ እሱ ደግሞ እሺ በቃ ብሎ ደስ ብሎት እየሮጠ ሄደና ወደ ቤቱ ያን ጀላቲ ለእናቱ አማክሮ መጥባት ጀመረ ማለት ነው። ከዛ በኋላ ስድኑ ጎረቤታቸው ደግሞ ለእነሱ ወተት ይሄ በሱ አድርግታ ስኳር አድርግታ ሰራችና ከዛ እሱ ሲመጣ ቀረበችለት። የተረዳሁት ከዚህ መጽሐፍ የተረዳሁት ደግሞ በማናውቀው ነገር ያላወቅነውን ነገር መስራት እንደሌለብን።
ደግሞ ሌላ ምን እንማራለን? መስራትም እንደምንችል፣ ርዕሱ ሰራዋለሁ አይደለም፣ መስራት እንደምንችል፣ ያው ልንሳሳት እንችላለን በመሃሉ፣ ግን እንደምንም ብለን በመጨረሻ እንደምናሳካው። እስኪ አንድ ያጨብጭቡላት።